ወንጀል ፈጻሚዎች የወንጀል ድርጊት ለመፈጸም ምቹ ሁኔታዎችና ሰዓትን ተጠቅመው ሰዎች አገር ሰላም ብለው በሚንቀሳቀሱበት ሁኔታ ላይ አንዳንድ አካላት ያለፉበትን ለማግኘት በከንቱ በመመኘት በጉልበቱ ለፍቶ ደክሞ የራሱና የቤተሰቡን ኑሮ ለመቀየር የሚታትረውን ሰው ከቤቱ እንደወጣ ከመንገድ የሚያስቀሩ፣ ሽርፍራፊ ንብረት በጉልበታቸው በመቀማት ላይለወጡበት፣ ላይቀየሩበት የህልመኛውን ህልም የሚያጨልሙ፣ ሳይለፉና ሳይደክሙ ከስራ ይልቅ ሌብነትን ምርጫቸው ያደረጉ አካላትን በማደን በቁጥጥር ስር በመዋል በፈጸሙት ተግባር በሕግ ተጠያቂ እንዲሆኑ ፖሊስ እየሰራ ይገኛል። በከተማችን አዲስ አበባ በለሚ ኩራ ክፍለ ከተማ ጨለማን ተገን በማድረግ የሰዎችን እንቅስቃሴ በመከታተል የወንብድና ወንጀል የሚፈጽሙ አካላትን በመቆጣጠርና ወንጀሎቹ የሚፈጸሙባቸውን ቦታዎችን በመለየት ህብረተሰቡን በማወያየት በአካባቢው የቁጥጥር ስራ እየተሰራ ይገኛል። በለሚ ኩራ ክፍለ ከተማ ፖሊስ መምሪያ የወንጀል መከላከልና የማህበረሰብ አቀፍ ፖሊስ አገልግሎት ምክትል ዳይሬክተር ኮማንደር መሐመድ ከድር በክፍለ ከተማው ከባድ ወንጀል የሚፈጸምባቸውን ቦታና ቀጠና በመለየት ልዩ ትኩረት በመስጠት እየተሰራ እንደሚገኝ ተናግረዋል።
ወንጀል መከላከል ስራዎቻችን አንጻር ወንጀል የሚፈጸምባቸው ቦታዎችን አብዛኛ እንደ ለሚ ኩራ ማለት ነው ወደ 37 የሚሆኑት የወንጀል ስጋት ቦታዎች ብለን የያዝነው አለ። ከነዚህ ከ37ቱ ምናልባት ሰው 24 ሰዓት ተመድቦ መስራት ያለበት ብለን ለየነው። አሁን በቁጥር ያስቀመጥኩ ቢሆንም ከነዚህ ደጋጋሚ ማለት ነው ወንጀሎች የሚፈጸምባቸው እንደ መሪ ወረዳ 13 ካራ መሻገሪያ አካባቢ ማለት ከብት እርባታን ብለን የምንጠራ አካባቢ አልፎ አልፎ ጨለማም ስለሆነ ማለት ነው ለየት ያሉ ወንጀሎች በተለይ እነዚህ የ group ዘረፋ ወንጀል የሚፈጽሙት አካላት የሚንቀሳቀሱበትና ምቹ የሆነ ቦታ ነው። በበሻሌም ማለት ነው አማስ ማሰልጠኛ የምንለውና 72 መሻገሪያ አካባቢ ወንጀል በልዩ ማለት ነው የሰው ኃይል መድበን በቀንም በሌሊትም 24 ሰዓት ካልተንቀሳቀስን የወንጀል ቦታ ብለን ነው የለየነውና ያየነው ነው። እንደዚሁም ሳሚቲም ማለት ነው 20 ሜትር፣ ፍየል ቤት 30 ሜትር የሚባሉት አካባቢ ወንጀሎች ደጋጋሚ ይፈጸማሉ። እዚህ አካባቢ ፍተሻ አድርገን በቀን በሌሊት ማለት ነው ዘርፈ ብዙ ስራዎችን በመስራት በአካባቢያችን ካሉት ጸጥታ አካላት ጋር በመቀናጀት ማለት ነው ብዙ ስራዎችን ሰርተናል።
የአካባቢው ለሕዝብ ተደራሽ ከመሆን አኳያ በተመረጡ ቦታዎች ላይ የፖሊስ ማዕከላትን በማስገንባት ተደራሽ የሆነ አገልግሎት እየተሰጠ ይገኛል ሲሉ ኮማንደር መሐመድ ይገልጻሉ።
ፖሊስ አገልግሎቱ የሚሰሩት ዘርፈ ብዙ ስራዎች አሉ። ሁሉም ቀጠናዎች ማለት ነው ያለነው የለሚ ኩራ 61ዱ ቀጠና ቢያንስ በፖሊስ ማዕከላት ማለት ነው ተገንብቶ ለህዝቡ ተደራሽ መሆን አለበት የሚለውን እቅድ ስላለ ነው። ቦታ ያላገኘንም ቦታ ቅርብ ካሉት ማለት የወረዳ መስተዳደሮች ጋር በመነጋገር ቦታ እንዲገኝለት የማድረግ ነው። ቦታ ያገኘንለት ደግሞ የቀጠናውን ህብረተሰብ በማነሳሳት ማለት ነው ማዕከላቶቹ እንዲጀመሩት የማድረግ ነው። በጅምር ያሉትም ስላሉ ማለት ነው የተወሰኑት አሁን ተመርቆ በዚህ በአንደኛ ሩብ ዓመት የተመረቁት ሁለት ጨርሰን አስመርቀን አሁን ወደ ስራ ለማስገባት ያሰብነው ሁለት ማዕከላቶች አሉ። እንደዚሁ በጅምር ደግሞ በሂደት ያሉትም ስላሉ ይሄ ከምንም በላይ ማለት ነው መጀመሪያ ምቹ የስራ ቦታ ማመቻቸት ስለሆነ ለህዝቡ ተደራሽ ሆነ ተገቢ የሆነውን የፖሊስ አገልግሎት ለመስጠት እነዚህ የቅድሚያ ቅድሚያ አድርገን ነው በስፋት እየሰራን ያለ ነው። ህብረተሰቡን ስለ ወንጀልም ስለ አካባቢው አጠቃላይ ማለት ከኛ ጋር ሆነ ወንጀል ከመከላከል ማለት ጸጥታ አካላት ተደራሽ ያልሆነ ቦታም አጋዥ ሆኖ ከጎናችን እንዲቆሙት ኢቨንቶች በመጡት ቁጥር ተደራሽ ሆነን የመጣንበት ሁኔታ ስላለ ይሄም ተጠናክሮ መሄድ ያለበት ነገር ነው።
በክፍለ ከተማ ወረዳ 2 ፋኑኤል አካባቢ ሁለት ወጣቶች ቀኑን ሙሉ የጉልበት ስራ ሲሰሩ ውለው በአቋራጭ መንገድ ወደ ቤታቸው የተጓዙ እያለ ማንነታቸው የማያውቋቸው ወጣቶች ቆሙ፣ ያላችሁን አምጡ በማለት በያዙት ድምፅ አልባ ስለት ጉዳት አድርሰው ከአካባቢው መሰወራቸውን የመሪ ሉቄ አካባቢ ፖሊስ ጣቢያ የወንጀል ምርመራ ማስተባበሪያ ኃላፊ ኢንስፔክተር ሰለሞን አበበና የግል ተበዳዮቹ እንዲህ ይገልጻሉ።
በለሚ ኩራ ክፍለ ከተማ ልዩ ቦታው ፋኑኤል አካባቢ ከሚገኝ ማሳ ውስጥ ነው ወንጀሉ የተፈጸመው። ደፈጣ በመያዝ የግል ተበዳዮች ሁለት የግል ተበዳዮች በአካባቢው በሚያልፉበት ሰዓት ላይ ቁሙ የሚል ትዕዛዝ ይሰጧቸዋል። በቆሙበት ሰዓት ላይ መታወቂያ አውጡ በማለት ያዟቸዋል። ምንድናችሁ እናንተ የሚል ጥያቄን ያቀርባሉ።
በዚህ ሰዓት ጩቤ አንደኛው ተጠርጣሪ ከጎኑ ያወጣል። ከጎኑ ካወጣ በኋላ ይሄ ይታያችኋል ወይ፣ እዚህ የማደርጋችሁን አታውቁም ሲሉ አንደኛው የግል ተበዳይ ከመካከላቸው ሮጦ ሲያመልጥ ሁለቱ ተጠርጣሪዎች ተከትለውት ሄደው ሆዱን በመውጋት ከሆድ ዕቃው እንዳለ እንዲወጣ አድርገዋል።
ስራ ቦታ ወጥተ እየመጣ ነው። እዛ ጋር እየወጣ ነው። ከመጣው እዛ ጋር መንገድ ላይ ተቀመጣል፣ አምጣል፣ ማስታወቂያ አምጣል። ህግ ነው እንዴት ነው የምትሰጠው? ተቀምጥ ተቀምጣል። ሶስታቸው መጥቶ አምጣል። አይ አልሰጥም አለ። ትንሽ ትንሽ ቦታ ራቅ የምታየውን ወቀ በቃ ጥቁር ልጅ ይዞ ድንጋይ ላይ እንደዚህ ወጋ። አንዱ እኔም አንዱ ቀይ ልጅ በእጅ ያዝኩ። በቃ የተወጋ በኋላ እኔም እንደዚህ ይዘው ስልክ የምተደወል እምባለ ልጆቹ ልጁ ወደቀ። ያው ጥቁር እኔ ጋ ያለው ወደቀ።
ከስራ እየመጣን ነው። ከስራ እየመጣን እያለው 12 ሰዓት 45 ደቂቃ ነበር። ከዛ የት እየሄዳችሁም ብሎ ያዙልኝና ከዛ ልጁ ደነገጠና ለመሸሽ ለመሮጥ ሲሞክር ከዛ በጩቤ ወጋና በእኔ በአንዱ አጠገቤ ያለው ልጅ በድንጋይ መታኝና ወደኩና ከዛ ስልኬ ወስዶ እነርሱ ሲሮጡ ከዛ ማን ይደርሰኛል ብዬ ስጮይ ማንም አጠገቤ ማንም የለኝም። ከዛ ስጮይ የሆነ ሰዎቹ መጥቶ ከዛ ወስዶ ወደ ሐኪም ቤት አደርሶኛ ከዛ ህይወቱን ተረፈ።
ተከሳሾቹ በአካባቢው የሰዎችን እንቅስቃሴ በመከታተል የወንጀል ድርጊቱን ፈጽመው ከተሰወሩ 24 ሰዓት ባልሞላ ጊዜ ውስጥ በቁጥጥር ስር መዋላቸውን ኢንስፔክተር ሰለሞን አበበ ተናግረዋል።
ሁለቱንም የግል ተበዳዮች አንደኛው በተለይ ደህና ስለነበረ፣ አንደኛው ግን ሆድ ዕቃው ተዘርግፎ ስለነበረ የግል ተበዳይን በመያዝ ወደ ሕክምና ቦታ ከአካባቢው ህብረተሰብ ጋር በመሆን እንዲደርስ ነው የተደረገው። ፖሊስ ከዛ ሰዓት በኋላ እዛ አካባቢ ማናቸው ተጠርጣሪዎች የሚንቀሳቀሱት እነማን ናቸው የሚለውን ቁጭ ብለን ከተነጋገርን በኋላ በንጋታው ወደ ስራ የተገባበት ሁኔታ ነው ያለው። በአንድ ቀን 24 ሰዓት ባልሞላ ጊዜ ውስጥ ተጠርጣሪዎችን ባለን በአካባቢ ባገኘነው መረጃ መሰረት ይዘናቸዋል። ሶስቱንም ተጠርጣሪ ከያዝን በኋላ ክስ እንዲመሰረትባቸው በአካል እንዲለዩ ድርጊቱን የፈጸሙት እነሱ መሆናቸውን ካረጋገጥን በኋላ አቃቢ ሕግም ይህንን መዝገብ ክስ መስርቶ ተጠርጣሪዎቹ ዋስትና ተከልክለው በማረሚያ ቤት የሚገኙ መሆኑን ያው እገልጻለሁ።
ጨለማን ተገን በማድረግ ማንነታቸው ባልታወቁ ግለሰቦች አማካኝነት በደረሰባቸው አካላዊ ጉዳት ሰው ደርሶ እንዲያድናቸው ባሰሙት የድረሱልኝ ጩኸት ደርሰው ወደ ሕክምና ተቋም በማድረስ ሕይወታቸው መታደጋቸውን ያነጋገርናቸው ነዋሪዎች ተናግረዋል።
እኔና ጓደኞቼ ሮጬ ስንሄድ አንጀቱ ተዘርግፏል። ከዛ ከመሬት አንስቼ እንትን አድርገን በሻርቢ ነው ያሰርኩት። በሻርቢ አስሬ ምናምን አድርገን ወደ ሕክምና አደርሰናል። ጓደኛ እሱ ጋር የነበረው አሁን ሶስት ሰው ነው ወግቶ የጠፉት ያለ ብሩና ስልክ ወስዶ ነው የሄዱት ያለ። እሱን ልጁም ተወግቷል፣ ተመቷል ግንባሩ ላይ። ሁለት ሆነ ነው አነስተን ወደ ሕክምና ደርሰን ነበር።
ስራ ቦታን እየመጣን ነበረ። እነርሱ በለኛ መንገድ እየመጡ ነበርና እኛ ደግሞ ወደ ከስረኛ ታች ያለው መንገድ እየመጣን ነበር። እነርሱ እየመጡ ያለው የሆነ ጩኸት ጀመረና እኛ ደግሞ በታችኛ መንገድ ሮጠን ስንደርስ ልጁን ወቅቷል ምናምን ስንሉ እነርሱ የት ነው ስል ሮጦ ጠፍቷል አለኝ። ከዛ በኋላ እንደዚህ ስሉ ያው ምንም ሌላ ነገር ሮጠን መደረስ አልችልንም ነበረ ለዚህ ጊዜ። ከዛ ደግሞ እሱን ልጁን ይዘን ወደ ሐኪም ቤት መድረስ ከዛ እዛ ስንሄድ ሐኪሞቹን ለፖሊስ ደወለና ፖሊሶቹን መጥቶ የት ነው ቦታ ብሎ ቦታውን አጣርቶ እነሱም በዛ ሰዓት ጀምሮ እዛ አድሮ ያው ሁሉም ነገር ጨርሷል።
በዕለቱ በዚህ ሰዓት እኔ ከስራ መጥቼ ቤት ነበርኩ። ከዛ ጨዋታ ሁለት ጊዜ ስጮህ ከሰፈር ሰው ጋር ወጥተን ስንመጣ አንድ ልጅ ብቻ ነው የሚጮህ፣ እንደው ያኛ አላየም የተወጋ ማለት ነው። እሱ ለብቻ እዚህ የጮህ ነው የምሮጠው። ከዛ ስንመጣ እሱ ልጁ እዛ አካባቢ ነበረች። ከዛ ተወግቶ ነው። ከዛ ሌላ ሰው ነበረ ተጨማሪ። ከዛ ወስደን እቺ የሆነ ክሊኒክ ቤት ነበረ እዛ ደርሰን ከዛ እሷ አልችልም ያለች። ከዛ ሌላ ወንድማሞቹ መጡ፣ ለእነሱ ሰጠን ተመለሰን ማለት ነው።
የማይገባቸውን ጥቅም ለማግኘት በማሰብ የሰዎችን እንቅስቃሴ በመከታተል አካላዊ ጉዳት አድርሰው ተጠርጣሪዎቹ ከስፍራው ቢሰወሩም ፖሊስም በብርቱ በመከታተል ተጠርጣሪዎችን በመያዙ መደሰታቸውን የአካባቢ ነዋሪዎችና የግል ተበዳዮቹ ይገልጻሉ።
ልጆቹ አሁን ቀን ስራ ሰርቶ ወደ ቤት የገቡ ነው የተወጉት ያለው። ብዙም ጫካ ነው፣ እንትና በጣም የማይመች ቦታ ነው። ይህ እነሱ እዚህ ጋር የተወጉ ልጆቹ መያዙ በጣም ደስ ብለኛል። እውነት።
እኛ ይተርፋል ብለን አላሰብንም። ለምን አንጅቱ ሙሉ ወጥቷል ነበር። እኛ ነው ወደ ውስጥ በእጁን ከተተን ወደ ውስጥ ተመልሶ እና ያው ፈጣሪ ስራ ስለሆነ ያው ፈጣሪ አስተርፈዋል። ያው መጀመሪያ እግዚአብሔርን አመሰግናለሁ፣ ይመስገን። ሁለተኛ ደግሞ በህግ አካሉን በጣም ነው የማመሰግነው።
ያው እርሱ ጓደኞችም የአካባቢ ሰዎችም ይህ እሱን ደም እየፈሰሰ እያለ፣ ውስጡ የወጣው ነገር እያለ እንደዚህ በቃ ተሸክመው አንድ ሰው በተለይ ልጆቹን አውጥቶ ሚስቱን አውጥቶ እሱን በበቃ በመኪና አስገብቶ ነው ወደ ሆስፒታል ያደረሰው። በጣም እሱም ምስጋና ይገባዋል። በተለይ የሆስፒታሉ ዶክተሮቹም በጣም ነው ትልቅ ነገር ነው። ግን ድጋፍ ሁሉም አድርገው ነበር። 3-4 ቀን ሌሊት ነጻ ድረናል። በቃ አልጋ ሳይንከፍል በቃ ትልቅ ዋጋ ከፍለዋል።
የቅሚያና የውንብድና ወንጀል የሚፈጸምባቸውን ቦታዎችን እንዲሁም ወንጀል ፈጻሚዎች የሚሰባሰቡባቸውን ቦታዎች በመለየት በአካባቢው ላይ ህብረተሰቡን በማሳተፍ ትኩረት በመስጠት እየተሰራ ይገኛል።
በቀጠናችን የተለያዩ ቦታዎች ላይ ወንጀል ይፈጸማሉ። ልክ እንደ ቦታው ሁሉ አይነቶቹም ይለያያሉ። በነዛ ቦታዎች ላይ በተለይ የመኪና ጎማ የሚሰራባቸው ቦታዎች አሉ። ቅሚያ የሚፈጸምባቸው ቦታዎች አሉ። በተሽከርካሪ ቅሚያ ደግሞ የሚፈጸምባቸው ቦታዎች አሉ። በዚሁ አጋጣሚ ማህበረሰቡን በማንቃት በአካባቢያቸው ላይ ካሜራ እንዲገጥሙ፣ ጥበቃ እንዲቀጠር፣ የአካባቢውን ህብረተሰብ ንቃተ ህሊና ለማንቃት የበለጠ በ community policing በምርመራም በኩል እየተሰሩ ያሉ ነገሮች ይበል የሚያሰኙ ጅማሮች አሉና እነሱ ተጠናክረው የሚቀጥሉ ከሆነ ቀጠናችንን ከወንጀል ስጋት ነፃ ልናደርግ የምንችልባቸው እድሎች በእጃችን ስለሆኑ እኛም ደግሞ ታትረን የበለጠ ለህብረተሰቡ እርካታ እንዲያገኝ መስራት አለብን።
ህብረተሰቡ በምሽቱ ክፍለ ጊዜ ጨለማን ተገን አድርገው የውንብድና ወንጀል በቡድን በመሆን የሚፈጽሙ አካላትን ሲመለከት ለጸጥታ አካላት ጥቆማ በመስጠት በቅንጅት አብሮ በመስራትና በእንቅስቃሴ ወቅትም ተገቢውን ጥንቃቄ ሊያደርግ ይገባል ሲሉ ያነጋገርናቸው አካላት በመልእክታቸው አሳስበዋል።
ከመሸ በኋላ ሰው ራሱን መጠበቅ፣ በእግዚአብሔር በታች ሰው ራሱ በህይወቱ ቢያረማመዱ መጠንቀቅ ያስፈልጋል ብዬ አስባለሁ።
እንደዚህ አይነት ጭካኔ የተሞላበት አይነት ተጠርጣሪዎች ላይ ያው እኛም ሌት ተቀን ሰርተን ተጠርጣሪዎቹን በቁጥጥር ስር አድርገን ማረሚያ ዋስትና ተከልክለው ማረሚያ የወረዱበት ሁኔታ ቢኖርም፣ በተለይ ላይን ያዝ ካረገ ጨለማ ከሆነ በኋላ አብዛኛው ማህበረሰብ መንገድ ያሳጥርልኛል በሚል በዛ ጫካ ውስጥ የማቋረጥ ሁኔታዎች ናቸው ያሉት። ነገር ግን ተለዋጭ መንገዶች አሉ። ሰው የሚበዛባቸው፣ ሰው የሚንቀሳቀስባቸው ተለዋጭ መንገዶች አሉ። እዛ አካባቢ ላይ ወንጀለኞች ደፈጣ ይዘው የተለያየ ጥቃት ሊያደርሱ ስለሚችሉ ማህበረሰቡ በአማራጭ ሰው ባለበት በተለይ ከመሸ ላይን ያዝ ካደረገ በኋላ አማራጭ መንገዶችን ሰው ባለበት በዋና አስፋልት ቢጠቀሙ ያው ምክሬን እገልጻለሁ።
ከማህበረሰብ የተደበቀ ነገር የለውም። አብዛኛው ማለት ነው የሚፈጸሙት ወንጀሎችም ሆነ በቀጠናችን ውስጥ ገብተው የሚኖሩት ራሳቸውን ደብቀው የሚኖሩ ጸረ ሰላም ኃይልም ከማህበረሰቡ የተደበቀ ነገር የለውም እና ማህበረሰቡ አሳልፎ ከሰጠ፣ ከጎናችን ከጸጥታ አካላት ጎን ከሆነ ቅድም የምንለው ስጋቶችም ማስወገድም እንችላለን። በአግባቡ ህዝቡ በሰላም ወጥቶ በሰላም እንዲገባ የማድረጉ ስራ እንሰራለን።